ሶስት ልጆቻቸውና አራት የልጅ ልጆቻቸው የተገደሉት በእስራኤል እጅ ነው። ዛሬ ተራቸው ደርሶ እርሳቸውም በደመኛቸው እጅ ወደማይቀርበት ዓለም ተሸኝተዋል። በእርግጥ የዋዛ ሰው አልነበሩም። ለ3 ዓመታት በቴል አቪቭ እስረኛ ነበሩ። ከዛ በፊት ደግሞ በስደተኞች ካምፕ የሚኖሩ ተራ ሰው ነበሩ። ከአመድ ላይ ተነስተው የምዕራቡን ዓለም ያስጨነቁ፣ እስራኤልን ያሸበሩ ሰው ለመሆን በቅተዋል። ሐማስ በእስራኤል ያደረገውን ድንገተኛ ጥቃት ካቀዱና ፕላን ካወጡ ሰዎች መሃል ዋነኛው ናቸው። ጽዮናውያኑ እንዲህ ብለው ያምናሉ። "Revenge is a dish best served cold." በቀል አድሮ ሲመለስ ይጣፍጣል ነው ነገሩ። ሞሳድ የሚመራው በዚህ ተረት ነው። ዛሬ በቴህራን ከተማ የተሰማውን አስደንጋጭ መረጃ የዚህ ተረት ውጤት ነው። አነጋጋሪው ሰው የተገደሉት አዲሱ የኢራን ፕሬዝዳንት ሲሾም ለመታደም በተገኙበት ቴሄራን ነው። ይህም ክስተት ከሐማስ እኩል ቴሄራንን ያበገነና ያበሳጨ አጋጣሚ ሆኗል። አዲሱ የኢራን ፕሬዝዳንት መሱድ ፔዜሽኪያን በወርቅ ወንበራቸው ላይ ተደላድለው ሳይቀመጡ ከእስራኤል የተላከ የቤት ሥራ ተቀብለዋል። የመሱድ ቀጣይ ውሳኔ ምናልባትም አዲሱ የመካከለኛው ምስራቅ ጭንቀት ሊሆን ይችላል። ነገር ግን ብዙዎች እንዲህ እያሉ ያማሉ። ኢራን እንኳን ባዕዳን የገዛ ጀነራሎቿን ከእስራኤል እጅ ማስጣል አልቻለችም። የሆነው ሆኖ የኢራን መንግስት ኢስማኤል ሃኒያ ከአንድ ጥበቃቸው ጋር መገደላቸውን አረጋግጦ የመልስ ምት እንደሚኖር ጥቆማ ሰጥቷል። የእስማኤል ሃኒያ ግድያ ግን የሐማስን የበቀል ታሪክ አስታዋሽ አጋጣሚ ሆኗል። አንድ ጊዜ እንዲህ ሆነ። ዕለቱ ግንቦት 11 1960 ነበር። ቦታው የአርጀንቲና ዋና ከተማ ቦነስ አይረስ ነው። አመሻሽ ላይ ሪካርዶ ክሌመንት የተባለ አንድ ሰው ከሥራ ቦታ ወደ ቤቱ እየተመለሰ ነበር። ሁሌም እንደሚያደርገው አመሻሽ ላይ በባስ ተሳፍሮ ወደ ቤቱ ለማምራት መኪና እየተጠባበቀ ሳለ አንድ ሰው በስሙ ጠርቶ ሊያነጋግረው እንደሚፈልግ ነገረው። ሪካርዶ ግን ምላሽ ሳይሰጥ ከሰውየው ርቆ መራመድ ጀመረ። ሰውየውም ተከትሎት ሄደ። ከዚያ ከፊት ለፊቱ ሌሎች ሁለት ሰዎች መጡና ዘለው ተከመሩበት። ሶስት ሆነው ወደ መሬት ከጣሉት በኋላ ወደ መኪና አስገብተው ቀደም ሲል ወዳዘጋጁት ድብቅ ስፍራ ወሰዱት። የሰውየው እውነተኛ ስም ሪካርዶ ክሌመንት አልነበረም። እውነተኛ ስሙ አዶልፍ ኤክማን ነው። ነዋሪነቱ በአርጀንቲና ይሁን እንጂ ትውልዱ በጀርመን ነው። ሰውየው ቀድሞ የናዚ ባለስልጣን የነበረ ሲሆን ከናዚ ሽንፈት በኋላ ከጀርመን አምልጦ በአርጀንቲና በሽሽት ይኖር ነበር። ሰውየው የናዚ ባለስልጣን ከመሆኑም በላይ በአይሁዶች ላይ የተደረገውን የዘር ጭፍጨፋ በበላይነት ካስተባበሩ የኤስኤስ ፖሊስ አባላት መካከል አንዱ ነበር። ከናዚ ውድቀት በኋላ ሪካርዶ ክሌመንት የሚለውን የውሸት ማንነት ይዞ ለ15 ዓመታት በሽሽት ኖሯል። በዚያች ምሽት ግን የዘወትር ቅዠቱ እውን ሆነ። ቀድሞ በመኪና እያጎረ ወደ ሞታቸው ይልካቸው የነበሩ እስራኤላውያን ዛሬ በመኪና አጉረው ወዳዘጋጁለት የበቀል ራት ወሰዱት። ለ9 ቀናት ያህል እዛው አርጀንቲና ማንነቱን ሲያረጋግጡና ቃለመጠይቅ ሲያደርጉለት ቆዩ። እርሱ መሆኑን ሲያረጋግጡ የእስራኤል መንግስት በላከው አውሮፕላን ወደ እስራኤል ወስደው ፍርድ ቤት አቆሙት። በአካል የሚያውቁት መሰከሩበት። በመጨረሻም ጥፋተኝነቱ ተረጋግጦ በስቅላት እንዲሞት ተፈረደበት። ሰኔ 1 1962 እኩለ ሌሊት ላይ በእስራኤሉ ራማላ እስር ቤት ተሰቅሎ ሞተ። ይህ ታሪክ እስራኤልና የደህንነት ሰዎቿን ከፍ ከፍ አደረጋቸው። እውነትም በቀል ቀዝቅዞ ሲበላ ይጣፍጣል ተባለ። Revenge is a dish best served cold። ሞሳድ የስለላና የግድያ ታሪኩን የጀመረው በዚህ ኦፕሬሽን ነው። በሚቀጥሉት ዓመታት ይህ እስራኤላዊ ድርጅት በምድራችን ላይ ከሚገኙ ሀያል የስለላና የሚስጥራዊ ዘመቻ ቡድኖች መካከል ለመሆን በቅቷል። ሞሳድ እንደ አውሮፓውያኑ በ1949 ከእስራኤል መመስረት ጋር አብሮ የተመሰረተ ቡድን ነው። ቡድኑ ሙሉ በሙሉ ራሱን የሚያስተዳድር ሲሆን ብቸኛ ተጠሪነቱ ለድርጅቱ ዳይሬክተርና ለሀገሪቱ ጠቅላይ ሚኒስትር ነው። ከዚያ ውጪ የትኛውም የመንግስት አካል ሞሳድን አይቆጣጠረውም። ሞሳድ የ10 ቢሊዮን ሼኬል ወይንም 2.73 ቢሊዮን ዶላር ዓመታዊ በጀት አለው። የሰራተኞቹ ቁጥር ደግሞ ከ7000 በላይ ነው። ይህም በምድራችን ላይ ከሚገኙ ትልልቅ የስለላ ድርጅቶች ተርታ ያሰልፈዋል። እስከ ዛሬ ድረስ የሞሳድን ዓላማ፣ ስራ፣ ተልዕኮና ኃይል በግልጽ የሚያስቀምጥ ሕጋዊ ሰነድ አልተዘጋጀም። ድርጅቱም ስለዚህ ጉዳዮች አንድም መረጃ አይሰጥም። የድርጅቱን ዓላማና ተልዕኮ የሚያውቁት የውስጥ ሰዎች ብቻ ናቸው። ነገር ግን ድርጅቱ ስለከወናቸው ተልዕኮች ከምናውቀው በጣም ጥቂት መረጃ ተነስተን ካየነው ሞሳድ የእስራኤል የበቀልና የቅድመ መከላከል ስራዎች ተቋም ነው። ሞሳድ የከወናቸው አብዛኞቹ ተልዕኮች በእስራኤላውያን ላይ ጥቃት የፈጸሙትን ለመበቀልና በእስራኤል ላይ ጥቃት ለመፈጸም የሚያስቡትን ቀድሞ ለማምከን የተፈጸሙ ናቸው። ሞሳድ በመላው ዓለም ዙሪያ የሚሰጡትን ተልዕኮች ሲፈጽም የሚሰራው ብቻውን አይደለም።
እርዳታ ያገኛል። ይህ እርዳታ እንደ አሜሪካው ሲአይኤ እና እንደ እንግሊዙ MI6 ባሉ ድርጅቶች ብቻ የሚሰጥ አይደለም። ይልቅ በዓለም ዙሪያ ያሉ አይሁዶች ሁሉ ሞሳድን ይተባበራሉ። በተለያዩ ሀገራት የሚገኙ አይሁዶች ሳያኒም የሚል አደረጃጀት ፈጥረው ይንቀሳቀሳሉ። ይህ አደረጃጀት ሞሳድ በተለያዩ ሀገራት ተልዕኮዎችን በሚከውንበት ጊዜ ችግሮች እንዳይገጥሙትና በሀገራት የጸጥታ ኃይሎች እንዳይያዝ የሚያደርግ ነው። ለምሳሌ የሞሳድ ሰዎች በአሜሪካ የሚፈጽሙት ተልዕኮ ኖሯቸው መኪና መከራየት ቢፈልጉ መኪና ለመከራየት የሚያስፈልጉትን ሕጋዊ ሰነዶች ሳይጠይቁ መኪና የሚሰጧቸው አሜሪካውያን አይሁዶች አሉ። አሊያም ደግሞ የውሸት ፓስፖርት ቢያስፈልጋቸው ፓስፖርታቸውን ለተወሰነ ጊዜ የሚያበድሯቸው የሳያኒም አባላት ይኖራሉ። የሞሳድ አንደኛው የሀያልነት ምንጭ ይሄ ነው። እስከ ዛሬ ድረስ ለዓለም ይፋ የሆኑ መረጃዎች እንደሚያሳዩት ሞሳድ በ1949 ከተመሰረተ ጀምሮ ከ2000 በላይ ምስጢራዊ ግድያዎችን ፈጽሟል። ይህም የትኛውም የምዕራቡ ዓለም የስለላ ድርጅት በቀጥታ ከፈጸመው ግድያ በላይ ነው። እነ ሲአይኤ እንኳን በአሻንጉሊት አማጺ ተብዬዎች አማካኝነት ይገድሉ እንደሆን እንጂ ይህን ያህል ሰው በራሳቸው እጅ ለማምከን አይደፍሩም። ሞሳድ ግን ያደርገዋል። የሞሳድ ዘመቻዎች ከላቲን አሜሪካ እስከ አፍሪካ፣ ከእስያ እስከ አውሮፓ ብሎም እስከ ሰሜን አሜሪካ ድረስ ያልደረሱበት የለም። ስራውን አዶልፍ ኤክማንን ከአርጀንቲና በማደን የጀመረው ቡድን ከዚያ በኋላ በመላው ዓለም ዙሪያ በሺዎች የሚቆጠሩ ተልዕኮዎችን ፈጽሟል። አስደናቂ የሚባሉት የሞሳድ ዘመቻዎች ግን የበቀል ግድያዎቹ ናቸው። በተለይ ደግሞ Operation Wrath of God የተሰኘው ዘመቻ። Operation Wrath of God በ1972 የፍልስጤም ታጣቂዎች በሙኒክ ኦሎምፒክ ለመሳተፍ በተገኙ 11 እስራኤላውያን ላይ የፈጸሙትን ጥቃት ለመበቀል የተደረገ ዘመቻ ነው። ይህ የበቀል ዘመቻ በጥቃቱ በቀጥታም ሆነ በተዘዋዋሪ የተሳተፈን ማንኛውንም ግለሰብ ለማደን የተዘጋጀ ነበር። የዘመቻው የመጀመሪያ ሰለባ ዋኢል ዙዌተር የተሰኘው ፍልስጤማዊ ነው። ሰውየው በጣሊያን ሮም በሚገኝ ሬስቶራንት ራት በልቶ ወደ ቤቱ ሲመለስ የሞሳድ ሰዎች በቤቱ ደጃፍ ላይ ጠብቀው 12 ጊዜ በጥይት መትተው ገደሉት። ቀጣዩ ኢላማ ደግሞ ማህሙድ ሐምሻሪ የተሰኘ ሌላ ፍልስጤማዊ ነው። ይሄኛው ዘመቻ ትንሽ አስገራሚ ነው። ሰውየውን ለመግደል የሞሳድ ሰላይ ጣሊያናዊ ጋዜጠኛ መስሎ በስልክ አናገረው። ጋዜጠኛ ተብዬው የስልክ ቃለ ምልልስ ሊያደርግለት እንደሚፈልግ ነበር የነገረው። ማህሙድም እሺ ብሎ ተስማማና ለቃለ መጠይቁ የሚደዋወሉበትን ቀጠሮ ያዘ። ቀጥሎ የሞሳድ ባለሙያዎች መሐሙድ ከቤት እስኪወጣ ጠብቀው በስልኩ ላይ ፈንጂ አጠመዱ። የቀጠሮው ቀንና ሰዓት ሲደርስ ጋዜጠኛ ተብዬው ወደ መሐሙድ ደወለ። መሐሙድም በተስማሙት መሰረት ስልኩን አንስቶ ለቃለ መጠይቅ ዝግጁ መሆኑን ተናገረ። ሰላዮቹ በስልኩ ላይ ያለው መሐሙድ መሆኑን ካረጋገጡ በኋላ ፈንጂውን አፈነዱት። መሐሙድም እስከ ወዲያኛው አሸለበ። እንዲህ እንዲህ ሲል ሞሳድ በሙኒኩ ጥቃት ተሳትፈዋል ብሎ ያሰባቸውን ከ10 በላይ ፍልስጤማውያን ከየዓለም ጫፍ አድኖ ገሏል። ከዚህ በተጨማሪ ደግሞ እንደ ኤሊ ኮሄን ያሉ የሞሳድ ሰላዮች የእስራኤል ጠላት በሆነችው ሶሪያ ድብቅ ማንነት ይዘው ከፕሬዝዳንቱ ጋር ሳይቀር የቅርብ ወዳጅ ለመሆን በቅተዋል። ኤሊ ኮሄን በሶሪያ ለስለላ በተላከበት የሶሪያ የመከላከያ ሚኒስተር ለመሆን እስከ መታጨት ደርሷል። ኤሊ ኮሄን የሶሪያን ሰራዊት ሙሉ አደረጃጀትና የውጊያ ፕላን ለእስራኤል ማስረከብ ችሏል። እርሱ ያገኛቸው መረጃዎች በስድስቱ ቀን ጦርነት ከፍተኛ ሚና ነበራቸው። እስካሁን የዘረዘርናቸው ኦፕሬሽኖች ሞሳድ ከከወናቸው በጣም ጥቂቶቹ ናቸው። ሞሳድ ይፋ የወጡና በሚስጥር የተያዙ በብዙ ሺዎች የሚቆጠሩ ኦፕሬሽኖችን አካሂዷል። ይህም በመላው ዓለም ዙሪያ ታዋቂነትንና ተፈሪነትን አፍርቶለታል። ሞሳድ ልክ እንደ ቀድሞ ሁሉ ዛሬም እስራኤል ጠላቶቼ ናቸው የምትላቸውን ከየቦታው ያድናል። የእስማኤል ሃኒያም ሞት የዚህ ተግባር አንዱ ማሳያ ነው።